እሺ፣ ስለዚህ ዛሬ የ10ኛን ክፍል ኬሚስትሪ ነው የምንነጋገረው። የመጀመሪያው unit organic chemistry፣ introduction to organic chemistry እንጀምራለን ማለት ነው። ስለዚህ ይህንን unit ቀጥታ ከመጀመራችን በፊት በመጀመሪያ organic chemistry ያው ከየት ነው የመጣው የሚለውም መረዳት ይኖርብናል ማለት ነው። ስለዚህ organic chemistry ከኬሚስትሪ ጥናቶች ዋነኛው ሁለቱ ክፍልፋዮች መካከል አንደኛው ነው organic chemistry። ስለዚህ ኬሚስትሪ በዋነኛነት ወደ ሁለት ይከፈላል፣ organic chemistry እና inorganic chemistry ተብሎ ማለት ነው። እና በጣም majorly ወደ ሁለት ነው የሚከፈለው። ስለዚህ ከእነሱ መሀል ወደ ዋነኛው ወደሆነው organic chemistry ነው የምናጠናው። ይሄ organic chemistry የሚያጠናው ስለ organic compound ኦች ነው። Organic compound ኦች ከዚህ በፊት ተነጋግራችኋቸዋል። የ pure substance ኦች ክፍልፋይ ናቸው። የተለያዩ አይነት element ኦች እርስ በራስ ኬሚካል መስተጋብር፣ ኬሚካላዊ መስተጋብር ወይም ደግሞ reaction የሚባለውን ሲፈጽሙ የሚፈጠሩ compound ኦች ናቸው። ድብልቅ ወይንም ቅይጥ አይደሉም፣ ንጹህ compound ኦች ናቸው። ስለዚህ የተለያዩ አይነት ኬሚካሎች በ chemical reaction፣ በኬሚካል መስተጋብር አንድ አዲስ የሆነ ነገር ሲፈጥሩ ያ compound ይባላል። ስለዚህ የእነዚህ compound ኦች፣ የ organic compound ኦች ጥናት ምን ብለን እንጠራዋለን? Organic chemistry ብለን እንጠራዋለን ማለት ነው። ስለዚህ እንደ introduction ያህል እስቲ history of organic chemistry እንነጋገር። ስለዚህ organic chemistry ምን እንደሆነ ቀድመን እንነጋገር ማለት ነው። ታሪካዊ አመጣጡ፣ ስለ ታሪካዊ አመጣጡ ስንመለከት before the beginning of the 19th century, chemists classified compounds as organic and inorganic። ስለዚህ አዲስ ሀሳብ አይደለም። ከ19ኛው ክፍለ ዘመን በፊትም የነበረ ሀሳብ ነው። Compound ኦችን ወደ organic እና inorganic ብሎ መከፋፈል ማለት ነው። ስለዚህ ከ19ኛው century ወይንም ደግሞ 1800ዎቹ ማለት ነው፣ 1800 ዓመተ ምህረት ሳይሆን ያው እንደ አውሮፓውያን አቆጣጠር 1800ዎቹ በፊት የነበሩ ኬሚስቶች፣ ኬሚስትሪን የሚያጠኑ ኬሚስቶች compound ኦችን ወደ organic እና inorganic ብሎ ነበር የከፈሉት። ትክክል ናቸው አከፋፈላቸው። ግን ችግሩ ምንድነው? የከፈሉበት ምክንያት ትክክል አልነበረም ማለት ነው። ስለዚህ እንዴት ነው ቢለውን ስንመለከት those derived from living things ማለትም plants and animals were classified as organic compounds, while those that came from mineral constituents of the earth or were found with non-living things are classified as inorganic compounds። ስለዚህ በድሮ ጊዜ የነበሩት ኬሚስቶች የ compound ኦችን organic እና inorganic ብለው የከፋፈሉበት ምክንያት ከምን ተነስቶ ነበር? ህይወት ካለው ነገር የሚገኙ compound ኦች፣ ህይወት ካላቸው ነገሮች የሚገኙ compound ኦችን organic chemistry ብለው ከፈሏቸው። Organic compound ኦች እና በ organic chemistry ስር ይጠናሉ። ስለዚህ ከሰው ልጆችና እዚህ ጋር እንደሚለው ከ plant እና animals፣ ከሰው ልጆችና ከእንስሳት የሚገኙ organic compound ኦች። ስለዚህ በተፈጥሮ የሚገኙ organic ነገሮች ህይወት ውስጥ ያላቸው ከሆነ የሚገኙት organic ይባላሉ አሉ። እና ደግሞ ከምድር ውስጥ ከሚገኙ ከሆነ፣ ማለትም ሚኒራሎች ከመሬት ውስጥ ተቆፍረው የሚወጡ ከሆነ ወይም ደግሞ ህይወት ካላቸው ነገሮች ላይ፣ sorry፣ ህይወት ከሌላቸው ነገሮች ላይ የሚገኙ ደግሞ ከሆኑ inorganic compound ብለው ከፈሏቸው ማለት ነው ወደ ሁለት። ስለዚህ ያው ከስሙም እንደምትረዱት organic compound ማለት organic የምትለው ቃል organism ከሚለው ነው የወጣው። Organism ደግሞ ማለት ህይወት ያለው ነገር ማለት ነው። ስለዚህ living organism ነው የሚባለው። ስለዚህ organism ከሚለው ተወስዶ organic compound ኦች ተባሉ ማለት ነው። ምን የሆኑት? ህይወት ካላቸው ነገሮች የሚገኙት። ስለዚህ ለምሳሌ ፕሮቲኖች፣ አሁን exactly ፕሮቲኖች compound አይደሉም፣ ግን አሁን ፕሮቲኖች የሚሰሩት amino acid ከሚባሉ ናቸው። Amino acid ከሚባሉ compound ኦች ነው። ስለዚህ amino acid ከሚባሉ compound ኦች ነው ፕሮቲኖች የሚዘጋጁ። ስለዚህ ልክ እንደዚህ በተፈጥሮ ከሚገኙ ነገሮች ስኳር፣ ስኳር ማለት በተለምዶ ስኳር የምንለው ግሉኮስ፣ sugar ኦች የምንላቸው ማለት ነው። እነዚህ ሁሉ organic compound ነበረ ያሏቸው ማለት ነው። ግን ከህይወት ደግሞ ከሌላቸው ከአፈር ውስጥ ተቆፍረው የሚወጡ ለምሳሌ የተለያዩ በተፈጥሮ የሚገኙ compound ኦች አሉ። ለምሳሌ ከመሬት ውስጥ ተቆፍሮ የሚወጣ ውሃ ነው። ውሃው ህይወት ካለው ነገር ውስጥ አይደለም የሚባለው። ስለዚህ ውሃን inorganic compound ከመሬት ውስጥ ተቆፍረው የሚመጡ የተለያዩ አይነት የብረቶች በ compound መልክ ነው የሚገኙት። ወርቆች እንደውም ብዙ ጊዜ በንጹህ መልክ ይገኛሉ፣ ግን እንዲሁም በ compound መልክም ይገኛሉ። ስለዚህ እነዚህን ደግሞ ከምድር ላይ ስለሚገኙ፣ ህይወት ከሌላቸው ነገር ላይ ስለሚገቡ inorganic አላቸው ማለት ነው። ስያሜውንም እዚህ እንደምትመለከቱት inorganic ማለት፣ organic ማለት ቅድም እንዳልኳችሁ ህይወት ያለው እንደማለት ነው ብለናል። ስለዚህ ፊት ለፊት ላይ የገባችው in አፍራሽ ቃል ናት። ስለዚህ አፍራሽ ቃል ናት፣ not እንደማለት ነው። Not እንደማለት ነው። ስለዚህ በ prefix እንላቸዋለን በእንግሊዝኛ፣ ቃሉ ፊት ገብተው ስማቸው እያፈረሰው ነው። ስለዚህ inorganic ሲሆን ህይወት የሌለው፣ ስለዚህ inorganic compound ተብለው ተጠሩ ማለት ነው። ስለዚህ ቀድሞ ከ19ኛው century፣ ከ19ኛው ክፍለ ዘመን በፊት የነበሩ ኬሚስቶች የከፋፈሉበት መሰረት በምንድን ነው ማለት ነው? ህይወት ባላቸው ነገሮች ላይ ይገኛሉ ወይስ አይገኙም ከሚለው አንጻር compound ኦችን ወደ organic compound እና inorganic compounds ብለው ከፋፈሏቸው ማለት ነው። ስለዚህ what was the basis of classification? Early chemists believed that organic compounds differed from inorganic compounds because living things had a special life force within them which was invisible and hard to detect. ስለዚህ ታዲያ ምንድን ነው ልዩነታቸው? ከሰው ቢገኙና ከእንስሳ ቢገኙና ወይ ደግሞ ህይወት ከሌለው ነገር ላይ ከድንጋይ ውስጥ ቢገኙ ምንድን ነው ልዩነታቸው ብላችሁ ብትጠይቋቸው ምን ይሉ ነበረ? እነዚህ inorganic compound ኦች እና organic compound ኦች ልዩነታቸው ምንድን ነው? Organic የሆኑት ወይም ህይወት ካላቸው ነገሮች ላይ የተገኙት compound ኦች በውስጣቸው የሚገኙት ህይወት ካላቸው ነገሮች ናቸው። እነዚህ ደግሞ ህይወት ያላቸው ነገሮች ማለትም የሰው ልጅና እንስሳቶች በውስጣቸው life force ወይንም የህይወት ጉልበት ብለው፣ ቀጥታ ወደ አማርኛ ሲተረጎም life force ማለት እንግዲህ የህይወት ጉልበት እንደማለት። ስለዚህ life force በውስጥ አለው ህይወት ያለው ነገር። ይሄ ደግሞ life force ሰው ልጅ ሊያየውም አይቻልም፣ ለማግኘትም detect ለማድረግም ይከብዳል። ለዛ ነው በሰው ልጆች ውስጥ እና በእንስሳት ውስጥ የሚመረቱት ነገሮች organic ተብሎ የተከፈሉት በሰው ልጆች ውስጥ እና በእንስሳቶች ውስጥ ባሉ life force ወይንም በዚህ በህይወት ጉልበት የተዘጋጁ ስለሆኑ ነው። እና inorganic ደግሞ የሆኑት ህይወት ከሌላቸው ነገሮች ስለሆነ የተዘጋጁት ዝም ብለው ናቸው ወይንም በህይወት ጉልበት የተዘጋጁ አይደሉም ብለው ይከራከሩ ነበር ማለት ነው። According to the theory of life force፣ ስለዚህ ይሄኛው life force የሚባለው እንደ theory ነበር የተያዘው፣ እንደ መላምት ማለት ነው። ስለዚህ በስነስርዓት በጣም በብዙዎች ይታመንበት ነበረ። The only source of organic compounds was nature itself, plants and animals. It was thought impossible to synthesize them in the laboratory. This was because man could not add or create life force within them. ስለዚህ ይሄ የ life force መላምት ምንድን ነው ማለት ነው እንዲሉ conclude እንዲያደርጉ፣ እንዲደመድሙ ያደረጋቸው ሰው ልጆች በላብራቶሪ ውስጥ life force የህይወትን ጉልበት መፍጠር ስለማይችሉ፣ ስለዚህ organic compound ኦችን ሰው ልጆች ላብራቶሪ ውስጥ ማምረት አይችሉም ብለው ደምድመው ነበር ማለት ነው። ለምን ስትላቸው የሰው ልጅ የህይወት force መፍጠር አይችልም። እነዚህ compound ኦች ደግሞ የህይወት force ግዴታ ያስፈልጋቸዋል እንዲፈጠሩ። ለምን? የሚፈጠሩት እንስሳቶችና animal ኦች ስለሆነ ማለት ነው organic compound ኦች። ስለዚህ በዚህ ምክንያት ላብራቶሪ ውስጥ organic compound synthesize ማድረግ በፍጹም አይቻልም ብለው ያምኑ ነበር ማለት ነው የቀደሙት ኬሚስቶች ማለት ነው። አለሽ እዚህ ላይ ጥያቄ? እንትኑ ተረድተሽዋል?
ለምሳሌ teacher፣ ህይወት ያለው organic compound ህይወት ያለው ነገር ነው ብለሃል። Inorganic compound ደግሞ ህይወት የሌለው ነገር ነው ብለሃል። ለምሳሌ ህይወት ያለው ነገር ስትል እንዴት ነው? ለምሳሌ ልዩነቱ ማለት ነው።
ህይወት ያለው ነገር ነው አይደለም ያልኩት፣ እሱ ሳይሆን የሚገኘው ህይወት ካለው ነገር ነው። ስለዚህ ይሄን compound የምታወጪው ወይ ከሰው ውስጥ ነው ወይ ከእንስሳት ውስጥ ነው። ስለዚህ ራሱ ህይወት የለውም፣ compound እኮ ነው። Compound ማለት አሁን ውሃም እኮ compound ነው። H2O የሚባለው ማለት ነው። ሃይድሮጅን እና በኦክሲጅን መካከል የሚፈጠር compound ነው ውሃ። ግን organic compound የሚባሉት እነዚህ compound ኦች ሰዎች የሚያመርቷቸው ናቸው። ሰዎች synthesize የሚያደርጓቸው ስለሆኑ፣ ማለትም ሰዎች የሚያመርቷቸው ስለሆኑ organic compound ኦች ሰዎች ብቻ ሳይሆን እንደ አጠቃላይ ህይወት ያላቸው ነገሮች የሚያመርቷቸው ናቸው ነው እንጂ እነሱ ራሳቸው ህይወት አላቸው ለማለት አይደለም። ጥያቄ ያለሽ? ስለዚህ ዋናው ይሄንን distinction መረዳት አለባችሁ ማለት ነው።
Organic compound ኦች ህይወት ካላቸው ነገሮች ነው የሚገኘው ብለው ያምናሉ። Inorganic compound ኦች ደግሞ ህይወት ከሌላቸው ነገሮች ናቸው የሚገኙት ብለው ያምናሉ ማለት ነው። ለምን ካላችኋቸው ደግሞ organic compound ኦች ህይወት ያለ ህይወት sorry organic compound ኦች ህይወት ካላቸው ነገሮች ሲገኙ ለምን ካላችሁ ህይወት ያላቸው ነገሮች በውስጣቸው life force አላቸው። Life force አላቸው ወይም ደግሞ የህይወት ጉልበት አላቸው። ይሄ የህይወት ጉልበት ደግሞ ሰዎች ላብራቶሪ ውስጥ ማምረት ወይንም መስራት ስለማይችሉ ይህንን የህይወት ጉልበት፣ ስለዚህ እነዚህንም organic compound ኦች ላብራቶሪ ውስጥ መስራት አይቻልም ብለው ያምኑ ነበር ማለት ነው። ስለዚህ ዋና መከራከሪያ ሀሳባቸው ይሄ ነበረ ማለት ነው። ገባሽ? ገባሽ?
አዎ፣ thank you.
በጣም እሺ። ስለዚህ this belief፣ ስለዚህ ይሄ እምነት እንግዲህ አሁን አንቀበለውም፣ በፍጹም አንቀበለው ነገር ነው። እና ይሄ እምነት እንዴት ፈረሰ ካላችሁ ይሄ እምነት በዋነኛነት እሺ፣ ስለዚህ ይሄ እምነት ያፈረሰው ፍሬድሪክ ዎህለር የምንለው ግለሰብ፣ ይሄ እዚህ ምስል ላይ የምትመለከቱት ፍሬድሪክ ዎህለር ይባላል። ይህ ፍሬድሪክ ዎህለር በ1828 ዓመተ ምህረት የነበረ የጀርመን chemist ነው። በ1828 ዓመተ ምህረት የነበረ የጀርመን chemist ነው። እና ይሄ ሰውዬ ነው እንግዲህ በ1828 ዓመተ ምህረት የ life force theory ነው። አሁን life force theory ሲባል ማወቅ አለባችሁ። Life force theory ምንድን ነው ከተባላችሁ የድሮ የነበሩ chemist ኦች እምነት ነው። ምንድነው የሚያምኑት? Organic compound ኦች ኬምትን ውስጥ ላቦራቶሪ ውስጥ መሰራት አይችሉም የሚለው እምነት ይሄ life force theory ተብሎ ይጠራል። Theory ማለት መላምት እንደማለት ነው። ስለዚህ ይህንን theory ያፈረሰው ሰውዬ ፍሬድሪክ ዎህለር ይባላል። ስሙን እንዳትረሱት፣ ስሙን ያዙት። ፍሬድሪክ ዎህለር ይባላል። የጀርመን ተወላጅ chemist ነው። እና ይህ ግለሰብ ammonium cyanate የሚባል compound፣ ammonium cyanate እዚች ጋር የምታዩት ammonium cyanate ይባላል። እና ይህን compound፣ ይሄ inorganic compound ነው። ይሄ inorganic compound ነው እና ammonium cyanate ይባላል። ይህንን compound ላብራቶሪ ውስጥ ለመስራት እየሞከረ እያለ ይህንን compound ሲሰራው ድንገት ሳያስበው እሳት ላይ በጣም ያቆየውና ዩሪያ ይፈጠራል፣ ሳያስበው ማለት ነው። እና ይህንን ammonium cyanate ን ከ silver cyanate እና ከ ammonium chloride ጋር አደባልቆ ammonium cyanate አገኘ። ከዛ ይህንን cyanate ሳያስበው እሳት ላይ በጣም ቆይቶበት evaporate ሲያደርግ ምን ተፈጠረ? ዩሪያ ተፈጠረ። ዩሪያ ደግሞ organic compound ነው። ዩሪያ ማለት እንግዲህ የሰውነታችን ቆሻሻን በኩላሊታችን በኩል የሚያስወግድበት መንገድ ነው ዩሪያ የሚባለው ማለት ነው። እና ይህ ዩሪያ በሰው ልጆችና በእንስሳቶች ብቻ ነው የሚመረተው። ስለዚህ እነሱ እንግዲህ የሚሉት ላቦራቶሪ ውስጥ መስራት አይቻልም ብለው ነበር የሚያምኑት organic compound ኦች። ግን ይህ ፍሬድሪክ ዎህለር ሳያስበው ዩሪያን ላቦራቶሪ ውስጥ ሰራ ማለት ነው። ስለዚህ አፋረሰባቸው። ማለትም life force ሳይጠቀም፣ ምንም ነገር ሳይጠቀም simply በቀላሉ ላቦራቶሪ ውስጥ ይሄንን መስራት ቻለ ማለት ነው። ስለዚህ urea was the first organic compound synthesized in the laboratory። ስለዚህ ከ organic compound ኦች በሙሉ ለመጀመሪያ ጊዜ ላቦራቶሪ ውስጥ የተዘጋጀው ወይንም ላቦራቶሪ ውስጥ የተሰራው ዩሪያ ነበረ ማለት ነው። ላቦራቶሪ ውስጥ የተሰራው ዩሪያ ነበረ ለመጀመሪያ ጊዜ። The synthesis of urea by Friedrich Wöhler and subsequent synthesis of other organic compounds marked the downfall of life force theory ማለት ነው። ስለዚህ the synthesis of የፍሬድሪክ ዎህለር፣ በፍሬድሪክ ዎህለር የተደረገው የዩሪያ ላቦራቶሪ ውስጥ የማምረት ስራ እንዲሁም ደግሞ በተከታታይ የተፈጠሩ የተለያዩ organic compound ኦች ላቦራቶሪ ሲመረቱ life force theory decline አደረገ ወይም ደግሞ life force theory disprove ተደረገ ማለት ነው። Disprove ተደረገ ማለት ነው። ስለዚህ በዚህ መልኩ በ1828 ጀምሮ የ life force theory ተቀባይነትን አጣ ማለት ነው። ገባች? ይሄ ገባሽ?
በ1828 ነው ወይስ በ18?
በ1828 ፍሬድሪክ ዎህለር ዩሪያን ያመረተው በ1828 ዓመተ እንደ አውሮፓውያን አቆጣጠር።
የጀርመን ተወላጅ ነው።
አዎ፣ የጀርመን ተወላጅ ነው። እሱ ያው detail ዓመተ ምሕረቱን ብዙም አትጨናነቅበት። ዋና ነገር ስሙን ግን መረሳት የለበትም። ፍሬድሪክ ዎህለር ይባላል። ፍሬድሪክ ዎህለር ይባላል።
እሱ ነው ለመጀመሪያ ጊዜ ዩሪያን ያመረተው። ዩሪያን ሲያመርት እንግዲህ ላቦራቶሪ ውስጥ organic compound ማምረት አይችልም ተብሎ ዩሪያን ሲያመርት እንግዲህ ለሁሉም ትንግርት ነው የሆነበት እና ያኛው theory የ life force theory ተቀባይነት እንዲያጣ ተደርጓል ማለት ነው። ጥያቄ አለ? ስለዚህ እንግዲህ የቀድሞው ማብራሪያ ይሄ ነው ካልን ታዲያ አሁንስ ታዲያ ምንድን ናቸው organic compound ኦች እና inorganic compound ኦችን ምን ብለን ነው define ምናደርጋቸው ብለን ብንጠይቅ እንትን ብለን ብንጠይቅ፣ ስለዚህ የአሁኑስ definition ኣችን የአሁኑ ማብራሪያችን ምንድን ነው የሚለውን መረዳት ይኖርብናል ማለት ነው። ስለዚህ the common feature of organic compounds is that they all contain the element compound carbon. Organic compounds are the compounds of carbon found in and derived from plants and animals. They also include those substances synthesized in the laboratory except oxides of carbon, carbonates, hydrocarbonates, cyanides and cyanates. ስለዚህ አሁንስ ምንድን ነው የምንቀበለው ካልን፣ አሁንስ organic compound ኦች ለእኛ ምንድን ናቸው ብለን ከጠየቅን፣ organic compound ኦች አሁን ምን ብለን ነው define የምናደርጋቸው? Compound ኦች ሆነው በውስጣቸው ካርበንን ከያዙ፣ element carbon የሚባለውን ካርበን ማለትም አራት ስድስተኛውን በ periodic table ላይ ስድስተኛውን ካርበን፣ ስድስተኛውን element carbon በውስጣቸው የያዙ compound ኦች በሙሉ ምንድናቸው? Organic compound ብለን እንጠራቸዋለን ማለት ነው። ስለዚህ ህይወት ውስጥ ያለ፣ ህይወት ውስጥ በሰው sorry ህይወት ባለው ነገር የሚመረትና ማይመረት ብለን አሁን አንከፋፍልም ማለት ነው። አሁን መለያችን መንገዳችን የሚሆነው ምንድን ነው? በውስጣቸው ካርበን ያላቸው እና በውስጣቸው ደግሞ ካርበን የሌላቸው ብለን ነው ማለት ነው የምንከፋፍለው። ስለዚህ compound ኦች ውስጣቸው ካርበን ካላቸው organic compound ይባላሉ። Compound ደግሞ ሆነው በውስጣቸው ካርበን ከሌላቸው inorganic compound ይባላሉ ማለት ነው። ነገር ግን ጥቂት ኤክሴፕሽኖች አሉ። ጥቂት ምኖች አሉ? ኤክሴፕሽኖች አሉ። አቤት፣ ምን አልሽኝ? መኪያ?
ውስቲ ውስጣቸው ካርበን
Sorry፣ አልሰማሁሽም። ምን አልሽኝ? እየተቆራረጠ ነው።
Teacher፣ አይሰማም?
ይሰማል አሁን?
ውስጣቸው ካርበን ካላቸው ምን እንላቸው?
Organic compound እንላቸዋለን። Organic ኦቹ compound ያላቸው ናቸው። ውስጣቸው ደግሞ ካርበን ከሌላቸው inorganic compound ይባላሉ ማለት ነው። ገባሽ? ገባሽ?
Yes, teacher.
Okay፣ በጣም ጥሩ። ስለዚህ ግን ጥቂት ግን ኤክሴፕሽኖች አሉ።
Thank you.
ጥቂት ኤክሴፕሽኖች አሉ። ማለትም በውስጣቸው ካርበን ኖሯቸው still ግን organic compound የማይባሉ ማለት ነው። ደግመዋለሁ፣ በውስጣቸው ካርበን ኖሯቸው still organic compound የማይባሉ ጥቂት ኤክሴፕሽኖች አሉ። እነሱ ምን ምንድን ናቸው? Oxides of carbon። Oxides of carbon ማለት carbon dioxide ማለት ለምሳሌ ብለን ተንፍሰን ስናስወጣ የተቃጠለ ኦክሲጅን የምንለው carbon dioxide፣ እሱ organic compound አይደለም፣ ውስጡ ካርበን ቢኖረውም ማለት ነው። Inorganic compound ነው። Carbonate ማለት ደግሞ calcium carbonate የምንላቸው ለምሳሌ እንደ ቾክ፣ ሰሌዳ ላይ የምንጽፍበት ቾክ የሚሰራው ከ carbonate ኦች ነው፣ ከ calcium carbonate ነው ማለት ነው። Hydrogen carbonate እንደዚህ ነው፣ bicarbonate ብለን እንጠራቸዋለን። እነሱም cyanide ደግሞ ቅድም አሁን ለምሳሌ ammonium cyanide፣ silver cyanide እያለን ነበረ። እነሱም ውስጣቸው ካርበን ቢኖራቸውም organic አይባሉም፣ inorganic ናቸው። Cyanate ኦችም ደግሞ እንደዛው ማለት ነው። ስለዚህ ለምን ካላችሁ በባህሪያቸው ነው የወሰድነው። እነዚህ compound ኦች ምንም እንኳን ውስጣቸው ካርበን ቢኖራቸውም ባህሪያቸው ግን እንደ inorganic compound ነው። More ባህሪያቸውን ስናነጻጽረው ወደ inorganic compound ኦች ነው እንጂ የሚያደሉት ወደ organic compound ኦች አያደሉም ማለት ነው። እንግዲህ ባህሪያቸው ምንድነው ካላችሁ bond formation ምናምን ናቸው። ስለዚህ እሱ detail ስለሆነ ወደፊት የምንመጣበት ስለሆነ እሱን ወደፊት ስንናገረው እናየዋለን። ግን አሁን ለአሁኑ ከ carbon oxide፣ oxides of carbon ለምሳሌ carbon dioxide፣ carbon monoxide፣ carbonate ኦች፣ hydrocarbonate ኦች፣ cyanide እና cyanate ኦች እነዚህ ውስጣቸው ካርበን ቢኖራቸውም organic አይደሉም። ደግሞአለው፣ እነዚህ ውስጣቸው ካርበን ቢኖራቸውም organic ኦች አይደሉም ማለት ነው። ጥያቄ ያለሽ እዚህ ላይ?
Inorganic ናቸው ማለት ነው።
Inorganic ናቸው። እነዚህ more ባህሪያቸው ወደ inorganic ነት ስለሚያደላ inorganic ናቸው ብለን እንጠራለን። ሌላ ጥያቄ ያለሽ? እሺ። ስለዚህ እንግዲህ ያው እንዳልነው ማብራሪያው እንደተነጋገርነው በውስጣቸው ካርበን ያላቸው ናቸው የተባለው። ስለዚህ በውስጣቸው ካርበን ያላቸው ናቸው ያልነው ግን ያው በውስጣቸው ካርበን ያላቸው organic ይባላሉ አልን እንጂ ካርበንን ብቻ ነው የሚይዙት ማለት አይደለም። ሌሎች ብዙ element ኦችን ይዛሉ ከካርበን ውጭ ማለት ነው። ስለዚህ ለምሳሌ ሃይድሮጅን፣ ኦክሲጅን፣ ናይትሮጅን፣ ሰልፈር፣ halogen and phosphorus። Halogens የምንላቸው እንደ chlorine፣ fluorine፣ bromine ያሉት ናቸው። ስለዚህ እነዚህን ሁሉ ይይዛሉ። ግን ዋነኛ ግን የ organic compound ኦች መለያ ምናቸው ነው? ውስጣቸው ካርበን ስላለ ነው ማለት ነው። ስለዚህ በቀላሉ ይሄንን definition መያዝ ትችላላችሁ ማለት ነው። Inorganic compound ደግሞ የምንላቸው ውስጣቸው ካርበን የሌላቸው except carbon, oxides of carbon, carbonates, hydrocarbonates, cyanides, cyanates እነዚህ ውጭ እነዚህ organic compound ኦች አይደሉም ወይም inorganic compound ይባላሉ ማለት ነው። ስለዚህ ይሄ ደግሞ branch ስለዚህ organic compound ኦችን የሚያጠናው የኬሚስትሪ ክፍል ምን ይባላል? Organic chemistry ይባላል። Organic compound ኦችን የሚያጠናው የኬሚስትሪ ክፍል organic chemistry ተብሎ ይጠራል ማለት ነው። This branch of chemistry was developed starting from the theory of life to the life force to the era in which synthetic organic compounds are used in our daily lives. The number of inorganic compounds discovered and prepared may be in the region of some hundred thousands. At present, millions of organic compounds have been discovered, synthesized and used. ስለዚህ ይሄ branch of chemistry የ chemistry branch የሆነው ወይንም የኬሚስትሪ ቅርንጫፍ የሆነው ይሄ organic chemistry እንግዲህ ከድሮ ጀምሮ ቀድሞ በ life force theory era አሁን ደግሞ በካርበን አሁን በተነጋገርነው በዚህ definition እና organic compound ኦች ደግሞ synthesize ማድረግ በምንችልበት ዘመን ለረጅም ዓመታት ስራ ላይ የቆየ ነው ማለት ነው እና በጣም ለረጅም ጊዜ የምንጠቀምበት ነው። በአሁን ጊዜ ደግሞ በበለጠ በሚሊየን የሚቆጠሩ organic compound ኦችን እያመረትን ለቀን ተቀን ውሏችን እንጠቀምባቸዋለን ማለት ነው። በሚሊየን የሚቆጠሩና በጣም ትንሽ አይደሉም። በጣም ብዙ አይነት organic compound ኦችን ነው የምንጠቀመው። አብዛኛዎቹ ደግሞ በቀን ተቀን ውሏችን ላይ የሚያጋጥሙን ነገሮች ከ organic compound የተዘጋጁ ናቸው ማለት ነው። ስለዚህ ይሄም በጣም importantly መያዝ ያለባችሁ ነገር ነው ማለት ነው። Organic chemistry እና organic compound ሲባሉ በጣም በቀን ተቀን ውሏችሁ ላይ አብዛኛው ጊዜ የምትመለከቱት ነገር ነው ማለት ነው። ለምሳሌ ፕላስቲክ አሁን እስቲ ከተነጋገርነው definition አንጻር መኪያ ፕላስቲክ organic compound ይመስልሻል ወይስ inorganic compound ይመስልሻል? Yeah. Yeah, ይሰማል ድምጼ? መኪያ፣ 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 ድምጼ አይሰማም? ድምጼ አይሰማም? መኪያ፣ መኪያ።